የወርቅ ሀበሻ የ YouTube channel ተከታታዮች እንዴት ናችሁ? ዛሬ ደግሞ የወርቅ ሀበሻ ማርኬት የሆነውን እንግዲህ ሱቅ መጥቼ ብዙ ጊዜ የምገዛበትን ደንበኛዬ ጋር መጥቼ ነው እየቀረጽኩላችሁ ያለው። የተለያዩ የቤት እቃዎች አሉት፣ የሚያምሩ አበባዎች፣ የሚያምሩ የሳህኖች፣ የቁርጥ ሳህኖች፣ ብረት ድስቶች ሁሉ የሌለ የለም፣ ሁሉ ሞልቷል ማለት ነው። እናንተ ብቻ ማዘዝ ነው የሚጠበቅባችሁ ማለት ነው። ረከቦቶቹን በአይነት ነው ያሉት በምትፈልጉት ዲዛይን። ተመልካቾች እንደምትመለከቱት የሚያምሩ ረከቦቶች ናቸው። እናንተ የፈለጋችሁትን መምረጥ ትችላላችሁ ማለት ነው። የመስተዋወት በጣም የሚያምሩ የሚያምሩ አሉ። እነዚህ ደግሞ ሰርቪሶች አሉ፣ ትሪዎች እንደምትፈልጉት አይነት ማጨሻዎች፣ እነዚህ የማይካዎቹ ሰርቪሶች፣ አበባዎችን ከፈለጋችሁ ጌጣጌጥ ነገር ለቤት ውስጥ የሚሆን ጌጣጌጥ በጣም የሚያምሩ ናቸው። ፔርሙሶች አሉ። ፔርሙሶች ደግሞ እነዚህ በሚሰበሩትና በማይሰበረው አለ። ይሄንኛው ደግሞ የቁርጥ ሳህን ነው። የፈለጋችሁትን አይነት አለ ማለት ነው። እናንተ ብቻ ማዘዝ ነው የሚጠበቅባችሁ። የወተት መጠጫም የሾርባ መጠጫም ኩብም አለ። የጆክ የውሃ ጆክ በአይነት አለ በፕላስቲኩ ማለት ነው። እናንተ የሚጠበቅባችሁ ማዘዝ ብቻ ነው ማለት ነው። የጁዝ መፍጫዎች አሉ፣ የሽንኩርት መፍጫዎች አሉ። ሰዓት አለ፣ የግድግዳ ሰዓትማ በአይነት አለ። ደግሞ የቁርአን ለቤት ውስጥ ማስጌጫ የሚሆን ቁርአኖች የሚያምሩ ቁርአኖች ናቸው። ያው እናንተ ደግሞ ትርጉሙን ስለምታውቁት የበለጠ ደግሞ እንደሚያምር ታውቁታላችሁ ማለት ነው። የፈለጋችሁትን አይነት የሻይ ብርጭቆ፣ ያ ብረት ድስትም የምትፈልጉት አይነት ብረት ድስትም አለ ማለት ነው። ሁሉም አይነት አለ፣ የሌለ የለም፣ ሁሉም ሞልቷል ማለት ነው። እናንተ ብቻ ማዘዝ ነው የሚጠበቅባችሁ። ይሄ ሰርቪሱ የውጩ ሰርቪስ ነው። ይሄ ወርቃማ የውጩ ነው የሀገር ውስጡ ይሄ ወርቃማው ነው። ሰርቪሱም አለ፣ በማይካውም አለ፣ በብረቱም አለ። የምትፈልጓቸው ብረት ድስቶችም አሉላችሁ ባለ አምስት ደረጃ ማለት ነው። የኩኪስ ሳህንም አለ። ይሄ እንጀራ እንትን ነው። Okay፣ የቁርጥ ሳህኖቹ በአይነት በ color በዲዛይናቸውም ዋጋቸውም ሁሉም ይለያሉ ማለት ነው። የውሃ ማሞቂያም ሁሉ ሞልቷል ማለት ነው። ምንም የምታጡት የለም። ማንኪያ፣ ጭልፋ፣ ሹካ ሁሉ ነገር ሞልቷል ማለት ነው። እነዛ የምትፈልጉትን አይነት የምግብ ሱፍራም አለ ከነዚህ አይነት ከፈለጋችሁ ማለት ነው። እነዚህ ደግሞ እንቁላል መጥበሻዎች ናቸው ማለት ነው። እነዚህ ደግሞ ሱፍራዎች ናቸው። የምግብና የቡና ስኒ ሱፍራ ማለት ነው። ሁለት ናቸው። አንዱ ትልቅ አንዱ ትንሽ ማለት ነው። አንዱ ትልቅ ነው፣ አንዱ አነስ ይላል ማለት ነው። የምትፈልጉትን አይነት ወርቅ ሀበሻ ማርኬት ላይ ገብታችሁ የፈለጋችሁትን ማዘዝ ትችላላችሁ ማለት ነው። ፎቶውን አስቀምጥላችኋለሁ የምትፈልጉትን ነገር ካለ ማለት ነው። ምንም የጎደለ ነገር የለም፣ ሁሉ ሞልቷል። እናንተ ብቻ ማዘዝ ነው የሚጠበቅባችሁ ማለት ነው። በጣም የሚያምሩ የቤት እቃዎች flower ኦቹ ራሱ ጠረጴዛ ላይ የሚቀመጡ ቡፌ ላይ የሚቀመጡ ስለሆኑ በጣም የሚያምሩ ናቸው። ጀበና ደግሞ የማይካው ጀበና ብቻውን የሚሸጣል ማለት ነው። ብቻውን ከፈለጋችሁ ይሄው ብቻውን አለ ጀበና ማለት ነው የማይካው። እነዚህ ደግሞ የልጆች የትምህርት ቤት የውሃ መያዣ ኮዳ ናቸው። የምትፈልጉት አይነት ናቸው ማለት ነው። ብዙ ነገር አለ፣ ሁሉ ነገር። ይሄ አሁን የፕላስቲክ ጆክ ሆኖ ውስጡ አራት ኩባያ አለው። እነዚህ የሾርባ እቃ ምናምን ናቸው። እንደምትመለከቱት አይነት በ color ናቸው። ሁሉ ነገር በሾርባ እቃዎች በዲዛይን በአይነት የተለያዩ ነገር አሉላችሁ ማለት ነው። እነዚህ ደግሞ የውጭ የእንጨት ማንኪያ ናቸው። የውጭ ሀገር ናቸው፣ የሀገር ውስጦቹ አይደሉም። ባለ አምስት ናቸው።
ይሄ ደግሞ የወተት መጠጫ አለላችሁ ማለት ነው። ሁሉ ሞልቷል። እናንተ ማዘዝ ብቻ ነው የሚጠበቅባችሁ። እነዚህ ደግሞ የሚጥሚጣ ማቅረቢያዎች ትንንሽ ናቸው። እነዚህም ጆክ የፈለገ እነዚህ ጆክ ደግሞ አራት ኩባያ ያለው ይሄ የለውም ማለት ነው። ያላቸው ውስጣቸው አለ ማለት ነው። የሌላቸው የለም። የቁርስ ሳህን፣ የ cookies ሳህን ይሄ እንደምትመለከቱት የ cookies ነው። ያ ደግሞ በእንትን የሚሰራው የእንትን መፍጫ ነው። የሽንኩርት ይሄ በእንትን የሚሰራው እናት የምትባለው የሽንኩርት መፍጫ ነው። ኤሌክትሪክ የማይሰራ በእጅ የሚሰራ ማለት ነው። የማይወነወን የማያደክም እንዲጫን ስትሉት ነው የሚፎረው ማለት ነው። እናት የሚባል የሽንኩርት መፍጫ ነው ማለት ነው። ያ የሚወነወነውም አለ ኤሌክትሪኩም አለ ማለት ነው። ኤሌክትሪክ ሳይኖር ይሄ አሪፍ ነው። በቀላሉ በቃ ማንኛውም ሰው ሊያንቀሳቅሰው የሚችለው ኃይል የማይፈልግ ማለት ነው። የምትፈልጓቸው አይነት ትሪ ማለት ነው። ይሄ አንደኛ የሚባለው ትሪ ነው። አሁን ለምሳሌ ይሄ አንደኛ የሚባለው ትሪ ነው። ወፍራም ነው። ኪልኪል ያለው ሳይሆን ወፍራም ነው። ይሄ ኪልኪል ያለው አሁን ይሄ አለ በቀላሉ ይሄ ቀላል ነው። ኪልኪል ያለ ነው። በቃ ልምጥ ልምጥ እንኳን ይላል። የዚህ አይነቱን ካያችሁ የማይረባው ዲዛይን ነው የማይረባው ነው ማለት ነው። ይሄንኛውን አይነት ነው ስትገዙ ትሪ። ይሄንኛው በጣም ልሙጥ ነው። በጣም ጠንካራ ነው። በጣም ወፍራም ነው። ይሄ ዳቦ ሁላ ይጋግራል። ምጣድ ውስጥ ተደርጎ ዳቦ ሁላ ይጋገርበታል። ብዙ ሰው ሲጋግርበት ያለው በምጣድ ማለት ነው። ተመልካቾች እንደምትመለከቱት የሚያምሩ ነገሮችን እያሳየኋችሁ ነው የሚገኘው ማለት ነው። ብዙ ጊዜ እኔ መጥቼ እቃችሁን ስታዙኝ ከዚህ መጥቼ ነው የምገዛው ማለት ነው። ኡስሚ ይባላል። ምርጥ ልጅ ነው። በጣም በቅናሽ ዋጋ ማለት ነው። የወርቅ ሀበሻ ልዩ የሚያደርገኝ ያው ቅናሽ ዋጋ ነውና በቅናሽ ዋጋ ነው የምገዛው ማለት ነው። እነዚህ ደግሞ የእጅ ማስታጠቢያዎች ናቸው። አዲስ የመጡ ናቸው መሰለኝ። መጥበሻዎች ደግሞ እነዚህ የሴራሚክ ይባላል ይሄ መጥበሻ ማለት ነው። ይሄ በጣም ቂጡ አይይዝም እንቁላል ቢጠበስበት ምን። ያንኛው ቀዩ ግን ቀይ ከውስጥ ጥቁር ሆኖ ከጀርባ ቀይ ሆነው ያ አስቸጋሪ ነው። በሽቦ እንኳን መታጠብ አይችልም። ይሄንኛው ደግሞ በሽቦ ማጠብ ትችላላችሁ። የእንትን ነው የሚባለው ምንድነው የሚባለው? የሴራሚኩ ነው የሚባለው ማለት ነው። ሴራሚኩ ካላችሁ በጣም አሪፍ እቃ ነው። ባለ አምስት ደረጃ ነው ይሄ። ለብቻው አውጥቼው ነው እንጂ አምስት ደረጃ ነው ያለው። ትልቅ፣ ትንሽ፣ መካከለኛ ምናምን እንጂ ባለ አምስት ደረጃ ያለ ነው። የምትፈልጉት የልጆች መጫወቻም ከፈለጋችሁ ደግሞ ሁሉም አለ ማለት ነው። ሀገራችን የሌለ የለም ማለት የልጆች መጫወቻ እንደ ዲዛይን አይነት ሁሉ ነገር ያለው ማለት ነው። የዶክተር የሚሆን በቃ ለልጆች ሁሉም ሁሉ የሆነ ሞልቷል ማለት ነው። እነዚህ ደግሞ እንቁላል መጥበሻዎች በትንሽና በትልቅ ናቸው። ስቶቭ ደግሞ የፈለጋችሁ የባህላዊ የሀገር ውስጡን ከፈለጋችሁ ባለ አንድና ባለ ሁለት በኤሌክትሪክ የሚሰራው ማለት ነው። በጣም ይሄ ኃይል አለው ከስቶቭ ይሄ በጣም ድምቅ ይላል። ሽቦ ይሄ የምታው ሽቦ ብርት ብሎ ነው የሚታያቸው ሲሰካ ማለት ነው። በጣም ኃይል አለው። ገመዱ አይቆይም፣ ያው ይበጠሳል ኃይል ስላለው ማለት ነው። እና ተመልካቾች እንደምትመለከቱት ስቶቮቹ እዛ አሉላችሁ ማለት ነው። ይሄ ሀገር ውስጥ የሚሰራው በጣም ኃይል አለው፣ ግን አይቆይም ኃይል ስላለው ገመዶች ሁላ እነዚህ ውስጥ የምትመለከቷቸው ይበጣጠሳሉ፣ እንደገና ሌላ ይተካል ማለት ነው አዲስ ተገዝቶ። ይሄ ግን ሸክላው ያው አሪፍ ነው በጣም ኃይል ቶሎ ለመስራት ቶሎ ለመጨረስ ማለት ነው። እና ስቶቭም ራሱ አሁን ታዝዤ መጥቼ ልገዛ መጥቼ ነው እንደውም እንትን ያላችሁኝ። ይሄም ረከቦት ስቶቭም ልወስድ መጥቼ ነው በዛው ላሳያችሁ ብዬ ነው የምትፈልጉትን ነገር ማለት ነው። ተመልካቾች ደግሞ ይሄ የምትመለከቱት የልጅ የምግብ መብሊያና አብሮት ኩባያ ጡጦ የመሰለች አለች። ሁለት ማንኪያ አሉት ሹካና ማንኪያ አለው ማለት ነው። የልጆች ብቻ ለልጅ ማብያ የምትሆን ማለት ነው። በንጽህና ይዛችሁ ለልጆች ማብያ ናቸው ማለት ነው። እነዚህ የምትመለከቷቸው ደግሞ መጥበሻ ናቸው። ትንሾቹ ቅድም ያሳየኋችሁ ትልቅ ነው፣ ትንሾቹ። እነዚህ የምትመለከቷቸው ደግሞ የስኳር የማይሰበሩ ማለት ነው። የብረት ነው የማይሰበሩ የስኳር እቃ ናቸው ማለት ነው። በመስተዋትም የሆነ አለ የስኳር እቃ ማለት ነው። ይሄ ግን ይሻላል፣ ያው ቢወርቅም ምንም አይሆን ስለሚሆን ማለት ነው። ተመልካቾች ይሄም እንደምትመለከቱት መጥበሻ ይሄም መጥበሻ ነው። ትንሽና ትልቅ ናቸው። ይሄም ያው ብዙ ጥሩ የሚባሉ አይደሉም። ያው ግን ሰው እንደ አቅሙ እንዲገዛ ነው እንጂ ብዙ ቆንጆ ናቸው ተብሎ የሚገዙ አይደለም። ቆንጆ ብዬ ያሳየኋችሁ የቅድሙ የሴራሚኩ ነው በጣም ቂጡ አይይዝም፣ ቢይዝም በቀላል ዘዴ መልቀቅ የሚችል ስለሆነ ማለት ነው። እነዚህም ማይካዎች እንግዲህ እንደምትመለከቱት በትንሹም በትልቅም አሉ ማለት ነው። እናንተ ብቻ ማዘዝ ነው የሚጠበቅባችሁ ማለት ነው።